ሰላም ጤና ይስጥልን አድማጮችና ተመልካቾቻችን፣ በመከታተል ላይ የምትገኙት ኢትዮሊሲ መልቲሚዲያን ነው። ለዛሬ እንግዲህ የምንገኘው በሆላንድ ደንሃግ ከተማ ነው። ሁለት እንግዶችን በዛው አግኝቻለሁ። እንግዶቼ ጋዜጠኞች ናቸው። ዛሬ ደግሞ ይጠየቃሉ። በእኔ በግራ በኩል ጋዜጠኛ ክንፉ አሰፋ ይገኛል። በቀኝ በኩል ደግሞ ጋዜጠኛ አናንያ ሶሪ ይገኛሉና ዛሬ በተለያዩ ርዕሰ ጉዳዮች ላይ የምናወራ ነው የሚሆነው። ሁለታችሁም ለቃለ መጠይቅ ዝግጁ ሆናችሁ ፈቅዳችሁ ስለመጣችሁልኝ በኢትዮሊሲ መልቲሚዲያ ዝግጅት ክፍልና በአድማጭ ተመልካቾቼ ስም ከልብ አመሰግናለሁ።
እኛም እናመሰግናለን።
አመሰግናለን እኛም።
እሺ፣ እንግዲህ ዛሬ ነፃ ውይይት ነው የምናደርገው። ብዙ ሰዓትም አናወራም። እንደው ዛሬ ልናወራበት የፈለኩት ነገር ምንድን ነው? ወቅታዊ የሆነ የፖለቲካ ትኩሳት አለ። ወቅታዊ የሆኑ የፖለቲካ ውስንነቶችም ይታያሉ በኢትዮጵያና እነዚህ ውስንነቶችን እንዴት እንሻገራቸው፣ መፍትሄዎቻቸውስ ምንድን ናቸው በሚል ርዕሰ ጉዳይ እንድናወራ እፈልጋለሁ። እና እንደው ከማካከላችሁ ማን ይጀምር? ክንፉ ይጀምር ወይስ አኔክስ?
እንግዲህ ክንፉ ነው አስፈቅደውና።
እንግዲህ ያው የ seniority ም ጉዳይ ነው። ስለዚህ ከክንፉ ጀምራለሁና ክንፉ፣ እነዚህ ወቅታዊ አሁን የሆኑ የፖለቲካ ውስንነቶች ይታያሉ። እነዚህን ውስንነቶችን እንደው እንዴት ነው መሻገር ያለብን፣ መፍትሄዎቻቸውስ እንዴት መሆን አለባቸው የሚል ነገር አለና እስቲ በዛ ጉዳይ አንዳንድ ነገር በለኝ።
Okay፣ አመሰግናለሁ። እንግዲህ ወደ መፍትሄ ከመሄዳችን በፊት መጀመሪያ ችግሩን ነው በደንብ ማብራራት ያለብን። ችግሩን ካላወቅን፣ በሽታውን ያላወቀ መድኃኒት አያገኝም። ችግሩን ካላወቅን ወደ መፍትሄ መሄድ አንችልም። ችግሩ ምንድን ነው የሚለው ላይ በደንብ ማተኮር ያለብን ይመስለኛል። አሁን በተለይ ደግሞ በአሁን ወቅት ገፍቶ የወጣው በመንግስት በኩል ያለ ችግር ነው። እንግዲህ ህብረተሰቡ ውስጥ ገብቶ ህብረተሰቡን ግራ ያጋባ ነገር አለ። እንግዲህ አንድ አመት አልሆነውም ኢትዮጵያ ወደ ሽግግር ከተሸጋገረች ወይም ደግሞ ወደ ለውጥ ጎዳና ላይ ከሄደች አንድ አመት አልሆነውም። አንድ አመት ቢሆነው ነው አንድ አመት። ከዛ በኋላ የተሻለ ይመጣል ብለን ተስፋ ያደረግነው ነገር ተስፋ እያስቆረጠን የመጣበት ሁኔታ ነው ያለው። ለምንድን ነው ያ የሆነው? ቃልና ተግባር እጅ ለእጅ ስላልሄዱ ይመስለኛል። ዶክተር አብይ በጣም ጥሩ ተስፋ ሰጥተውን ነበረ። ለእኛ ብቻ ሳይሆን ለዓለም ህብረተሰብ፣ ዓለም ህብረተሰብን ያስደመመ ተስፋ ነበረ። ያ ተስፋ በተግባር ይተገበራል ብለን ስንጠብቅ ነበረ። ያ ነገር አልሆነም። ለምንድን ነው ያልሆነው? እንግዲህ እነሱን መጠየቁ ነው የሚሻለው። ግን እኛ እንደ ጋዜጠኛ የምንታዘበው ነገር አለ። ምንድን ነው የምንታዘበው? እንግዲህ የለውጥ ጎዳና ላይ ካለን የተገባው ቃል በሙሉ በተግባር ይደረግ ብለን አንጠብቅም። ግን የምንጠብቃቸው አንዳንድ መሰረታዊ ነገሮች አሉ። ለምሳሌ institution ኦች፣ የተቋማት፣ የዲሞክራሲያዊ ተቋማት ኢትዮጵያ ውስጥ መገንባት አለባቸው። አሁን እስካሁን ድረስ ተስፋ እያደረገን ያለ ነው በተቋማት ላይ ሳይሆን በግለሰብ ላይ ነው፣ በዶክተር አብይ ላይ ነው። ዶክተር አብይ ደግሞ አንድ ግለሰብ ናቸው። ምን እንደሚሆኑ አናቅም። የእግዚአብሔር ነገር፣ እኚህ ሰው አንድ ነገር ቢሆኑ በእሳቸው ላይ ያደረግነው ተስፋ በሙሉ ይጠፋል ማለት ነው። ስለዚህ institution ኦች ተግባራዊ እንዲሆኑ፣ ተቋሞች ተቋቁመው በተግባር ስራቸውን እስካልጀመሩ ድረስ የተገባው ቃል ኪዳን ሊኖር አይችልም። አሁን ለምሳሌ በአጭር ለመናገር ቃል የገቡት አንደኛው ነገር የሽብር ህግን አጠፋለሁ ብለው ነበር። የሽብር ህግን አጥፍተው ከዛ በኋላ ካሁን በኋላ ኢትዮጵያ ውስጥ የሚሰደድ የለም፣ አሳዳጅና ተሳዳጅ አይኖርም፣ ሽብርተኞች እኛ ነበርን፣ እንደውም ህዝብ ሳይሆን ወይም የታሰሩ ወገኖች ሳይሆን እኛ ነበርን ብለው ቃል ገብተውልን ሲያበቁ አሁን የሽብር ህጉን እንደገና አምጥተው ጋዜጠኞችን ማሰር ሲጀምሩ ወደ ኋላ ተመለስን ማለት ነው። በአንድ አመት ጊዜ ውስጥ ይሄ ነገር ተስፋ ያስቆርጠናል። አንደኛው እሱ ነው። ሁለተኛ ደግሞ እርስ በርሳቸውን በውስጣቸው ውስጥ ያለ፣ በኢህአዴግ ውስጥ ያሉ እህት ድርጅቶች የሚባሉት እርስ በርሳቸው ውስጥ ሲቧኩ የነበረውን ነገር አሁን አፍጥጠው ወደ ውጭ አውጥተውታል። ያ ያወጡት ነገር አደገኛነቱ በቀላል የሚታይ አይደለም። በህዝቡ ውስጥ ከገባ፣ አሁን ህወሀትና የአማራ ዲሞክራቲክ ፓርቲ የጀመሩት ጦርነት፣ የቃላት ጦርነት ህዝቡ ውስጥ ሲገባ የሚያመጣው አደጋ እንዲህ በቀላል የሚታይ አይደለም። ያንን እንኳን control ማድረግ የማይችሉበት ሁኔታ ላይ ደርሰዋል እና ይሄ አስጊ ነው ብዬ ነው የምገምተው።
አኔክስስ ነው በዚህ ጉዳይ ላይ የምትለኝ ነገር ካለ?
ያ መልካም። እንግዲህ በዋናነት ችግሩ ብዬ የምወስደው ኢህአዴግ ራሱ ነው። ምክንያቱም ወደ በ27 ዓመት የስልጣን ጉዞው ህወሓት ሁሉን ነገር ተቆጣጥሮ ጉዳይ ፈጻሚዎቹ ብአዴንና ኦህዴድ በኩል ሀገሪቷን በጭፍለቃ ውስጥ፣ በእመቃ ውስጥ እና በብዝበዛ ውስጥ ከቷታል ከሚል መነሻ ነው ይህ ለውጥ ተብሎ የሚንቆለጳጰሰው ጉዳይ የጀመረው። ስለዚህ ህዝቡ የሚፈልገው ጭቆና ቀርቶለት ብዝበዛ reality ሳይሆን ወይም ደግሞ ከብዝበዛዊ ሁኔታ ወጥቶ በነጻነት እና በብልጽግና መኖር ነው፣ ቀለል አድርገን ካስቀመጥነው። ስለዚህ የለውጥ ፍላጎትን የሚያሳይ መሪ ከዛው ኢህአዴግ ውስጥ ሲመጣ ሰው የለውጥ ደግሞ ተስፋን ሰነቀ። ስለዚህ እነዛን የለውጥ ፍሬዎች ደግሞ ሊጨብጣቸው ይፈልጋል። እነዛን የለውጥ ተስፋዎች ደግሞ ቃል የገባ አመራር እነዛን እውን የሚያደርግበት ዝርዝር ደግሞ አፈጻጸምና መንገድ ሊኖረው ይገባል። አለበለዛ ምኑን መሪ ሆነ? መሪ ማለት ከፊት ሆኖ ከአንድ ቦታ ወደ ሌላ ቦታ የሚመራ ማለት ነው። ስለዚህ እነዛን ተስፋዎች በህዝቡን ለማስጨበጥ ህዝቡን ራሱ አቅም አድርጎ መጠቀም መቻል አለበት። ነገር ግን ህዝቡን በዛ መጠን የድጋፍ ሰልፍ አካሄዶና የድጋፍ ፈቃዱን የሰጠውን ህዝብ አስተባብሮ ከጎኑ አሰልፎ በአደረጃጀት መዋቅር ውስጥ እያሳተፈ ወደ ለውጥ ኃይልነት ሊቀይር ያልቻለ አስተዳደር ነው ያለው። እና እኔ የምረዳው አሁን ትንሽ አርቀው ይቅርታ እንትን ነው፣ የለውጡን ተስፋ ለመጨበጥ የሚያስችሉ ዝርዝር አካሄዶችና መንገዶችን ተልሞ እነዛን ደግሞ ለማግኘት ያልቻለ አመራር ነው ያለው። ስለዚህ የብቃት ችግር አለ ብዬ ነው የምወስደው። እና ቅድም ያነሳቸው ውስንነቶች አሉ። እነዛ ውስንነቶች ማለት ህብረተሰብ እየተፈናቀለ ነው፣ ሰው እየሞተ ነው፣ የህግ የበላይነት ይከበር እየተባለ እየተጠየቀ ነው። ግን ያ ሁሉ አልፎ አሁን እርስ በርስ ወደ መገዳደል ጭምር ነው እየተመጣ ያለው። እና በዋናነት ማስቀመጥ ያለብን አንድ ነገር አለ። ለውጡ ወይም የለውጥ ጉዞ የዚህ አንድ አመቱ ከተስፋው ይልቅ ስጋቱ እየበዛ መጥቷል። እና ያንን ስጋት ደግሞ ለመቀነስ ምን መደረግ አለበት የሚለውን በኢህአዴግ ውስጥና በኢህአዴግ ማዕቀፍ ውስጥ ብቻ ልናስብበት የምንችል አይደለም ብዬ አሁን ወስዳለሁ። ምክንያቱም መጀመሪያውንም እንዲህ አይነት ማጥ ውስጥ የከተተን ኢህአዴግ ነው። እና ሁሌም ደግሞ ለውጡ ፍሬ አላመጣም ምናምን የሚል ትችት ሲመጣ ሁሌም የሚያነሱት የለውጡ ካድሬዎች ደግሞ ገና አንድ አመቱ እኮ ነው፣ እንጭጭ ነው፣ 27 አመት ሙሉ የተከመረን ይለዋል። 27 አመት ሙሉ ማን ነው የከመረው? ይሄው ኢህአዴግ አይደለም? ስለዚህ ይሄው ኢህአዴግ ደግሞ ወይም ከዛ የወጣ ደግሞ ኃይል እንዲፈታው ስንጠብቅ የባሰ እያወሳሰበው ደግሞ ከሄደ አይናችንን ገልጠን አሁንም የአካሄድ ችግር እንዳለ በቶሎ ተረድተን ኃይል መጨመር ያስፈልጋል። ከኢህአዴግ ማዕቀፍ ውጪም ለመፍትሄ የሚጠቅም የምሁራን ስብስብ፣ የተቃዋሚ ፓርቲ ሁሉንም አካቶ እንደ ሀገር የገባንበት አገራዊን ቀውስ እንደ ሀገር ነው አብረን ልንወጣው የሚገባው። ስለዚህ ከአንድ አቅጣጫና የተወሰነ ቡድን ብቻ መሲህነትን ታዳጊነትን መጠበቅ ራሱ የችግሩ አካል ነው። ራሱ የአመለካከት ኢትዮጵያን አንድ ሰው አያሻግራትም፣ አንድ ፓርቲም አያሻግራትም። ኢትዮጵያን ኢትዮጵያውያን በሞላ እጅ ለእጅ ተያይዘን ነው የምንሻገረው ከገባንበት ቀውስ ውስጥ። ስለዚህ በዛ አይነት መልክ ማሰብ ያስፈልጋል እንጂ አሁንም ከየሆነ አካል መጠበቅና ያ አካል ደግሞ እንደምናየው ከውስንነትም በላይ አቅመ ቢስነት ነው የማየው አለበት። ስለዚህ ኢትዮጵያ ግን ያላት አቅም እዛ አካባቢ ያለው አቅም ብቻ አይደለም። ኢትዮጵያ ያላትን ሙሉ አቅም በሀገሪቱ ላይም ከሀገሪቱ ውጭም ያሉትን አሟጣ ተጠቅማ ከዚህ ቀውስ መውጣት አለባት። ስለዚህ ችግሩንም ስናይ፣ ስንመለከት እና ስንገመግም በትክክል አጥርተን ማየት መቻል አለብን። ችግሩ የስርዓት አልበኝነት ነው፣ የሰዎች መፈናቀል ነው፣ የኢኮኖሚው መዳቀቅ ነው፣ አለማንሰራራት ካልን እነዚህ ደግሞ ነገሮች የሚፈቱበት የእውቀት መንገድ አለ። ያንን መንገድ ተልሞ እየፈታ ደረጃ በደረጃ ተስፋ እየሰጠ መሄድ ካልቻለ አንድ አመራር፣ እነዛን ሊሰጡ የሚችሉ ብቁ የሆኑ እውቀቱም ያላቸው ልምዱም ያላቸው ሰዎች ደግሞ ከዛ ማዕቀፍ ውጭም አሉና ከኢህአዴግ ማዕቀፍም ተሻግረን መፍትሄውንም ማማተር አለብን ለማለት ነው።
አመሰግናለሁ። ሁለታችሁም አንስታችሁታል የችግሮቹን ነገሮች። በተለይ ደግሞ አሁን በኢትዮጵያ ያለውን የፖለቲካ ሁኔታውን እጅግ በጣም ስናየው ዶክተር አብይ Even ከኢህአዴግ እንደወጣና ኢህአዴግ መሆኑን ሁሉ የተዘነጉ ወገኖች ሁሉ አሉና አሁን የሚያስተዳድረው አካል ኢህአዴግ የሚባል ሳይሆን ዶክተር አብይ የሚባል ነው ብለው የሚያስቡም ወገኖች አሉ። ከዶክተር አብይም ይሄ ህዝቡ በአንድ ጊዜ ስሜታዊ ሆኖ እንትን ሄዶ መደገፉ ያዘናጋቸው ይመስለኛል እነሱንም።
አዎ፣ ይቅርታና እዚህ ላይ አንድ ነገር ለመጨመር፣ እንግዲህ አሁን በሀገራችን የሚታየው ዋነኛ ቅራኔ ምንድን ነው ብለን ስንመለከት እኔ እንደምገመግመው እንደ ግሌ አንድም በብሔር በኩል የተደራጁ ኃይሎች የብሔራቸውን ጥቅምና ፍላጎት ለማግኘት የመሄድ ጉዳይ ነው። በሌላ ወገን ደግሞ ከዛ ብሔር ውጭ ያሉ ደግሞ ኢትዮጵያውያን እንደ ኢትዮጵያዊ ሁሉም ማለት ነው ለውጥን መናፈቅ ነው። እና ዋነኛው ቅራኔ የሚመስለኝ እንግዲህ ይሄ ነው። ካነሳው ነጥብ ጋር ላያይዘው ነው። ምንድነው የማያይዝበት ነገር? የየብሔር ፍላጎቶች አሉ፣ የኢትዮጵያውያን ደግሞ አጠቃላይ ፍላጎት አለ። ያ የሚታረቅበትን መንገድ መፈለግ ነው ዋናው ነገር። እና ያንን ደግሞ ለመፈለግ ሁላችንም እዛ ውስጥ ልንካተት ይገባል። ዶክተር አብይ ወይም ያለው አስተዳደር ብቻ ሳይሆን ለምሳሌ በመስቀል አደባባይ በነበረው ሰልፍ ላይ ጎን ለጎን አብረው የተውለበለቡ ባንዲራዎች ነበሩ አይደለም? እዛ ላይ እኮ በቃ ግልጽ ምልክት እየታየ ነው። እነዚህን ልዩነቶችና እንደ ጸጋ እንደ ውበት የወሰድናቸው በሰላም ያለፉ በወቅቱ ጉዳዮች ነገ ካላቻቻልናቸውና አብረው የሚኖሩበት መንገድ ካልፈለግን ወዴት ልንዘቅጥ ነው ማለት ነው? ወደ እርስ በርስ ፍትጊያ ውስጥ ልንገባ ነው ማለት ነው። ስለዚህ እኔ እንደሚታየኝ አሁንም ቢሆን ኢትዮጵያውያን በመላ እንደ ዜጋ፣ እንደ ግለሰብ፣ እንደ ማህበረሰብ አንድ አይነት ወይም ተመሳሳይ ፍላጎት አለ። በኢትዮጵያ ምድር ላይ መብላት፣ መጠጣት እና ጥሩ ስራ ኖሮት ጥሩ መጠለያ አግኝቶ መኖር የማይፈልግ የለም። ይሄ የብሔር ልዩነት የሚፈጥረው አይደለም። ገብቷል። አንድ ብሔር ወይ ሌላ ብሔር ስለሆንክ አልፈልግም የምትለው ጉዳይ ነው። In fact universal ነገሮች ናቸው እነዚህ። ማንኛውም የሰው ልጅ መብላት፣ መልበስ፣ መጠለያ ማግኘት፣ የስራም እድል ማግኘት ይፈልጋል። ስለዚህ እነዚህን እንደ minimum benchmark ወስደን ከዛ ደግሞ particular interest ኦች አሉ። እንደ ማህበረሰብ በቋንቋው መገልገል፣ በራሱ መተዳደር የመሳሰሉ እነዚህን የምናስታርቅበት መንገድ ምንድን ነው ብሎ በጋራ መነጋገርና ከህብረተሰብ ውስጥ ነው መፍትሄ የሚፈልቀው። ወደዛ መሄድ ይገባል እላለሁ።
ክንፉ፣ ወደ አንተ እመጣለሁ። እነዚህ የፖለቲካ ውስንነቶች እንግዲህ የምታያቸው ባለፉት 27 ዓመታት በነበሩበት ጊዜ የተቃዋሚ ፓርቲዎች ሚና እጅግ በጣም ከፍተኛ ነበር። ጋዜጠኞች በታሰሩ ቁጥር ይጮሃሉ። የተለያዩ የሰብአዊ መብት ተሟጋቾች ባሉበት ሰዓት ላይ ይጮሃሉ። አሁን ደግሞ ባለው ሁኔታ ስናይ የተቃዋሚ ፓርቲ ድርጅቶች ራሳቸው ከነመኖራቸው ራሱ የሚያጠራጥርበት ደረጃ ላይ አለ እና ይሄ ነገር ከምን አንጻር ነው እዛ ደረጃ የመጣው? እውነት የተቃዋሚ ፓርቲዎች በኢትዮጵያ አሉ? ካሉስ እንደው ምን እየሰሩ ነው ብለን መገመት እንችላለን?
Okay፣ ከዛ በፊት ግን ምንድነው ቅድም ያነሳው ነጥብ ላይ የዶክተር አብይን እንደ መሲህ ወይንም እንደ አሻጋሪ አድርጎ የማየቱ ጉዳይ እና ኢህአዴግን የመርሳት ጉዳይ ያልከው important ነጥብ ነው። ለምን ሰዎች ተስፋ አድርገው ነበረ ከለውጡ ጅማሮ ጊዜ፣ ለውጡ ዋዜማ አካባቢ በጣም ከፍተኛ የሆነ እልቂት ተጠብቆ ነበር ኢትዮጵያ ውስጥ። እና ያን እልቂት ሊያቆም የቻለው ኢህአዴግ ተሰብስቦ አንድ እርምጃ ላይ ደረሰ። ለውጥ ለማምጣት ወይም ደግሞ መለወጥ አለብን ብሎ ራሱንም ለማዳን ሲል የወሰነው ውሳኔ ነበር። የዛ ውሳኔ ምርት ናቸው፣ ውጤት ናቸው እነ ዶክተር አብይ ወይም team ለማ። ያኔ ሲመጡ ሰው ተስፋ ያደረገው አንደኛው ዋነኛው reason አማራጭም ስለሌለው ነው። በዛ ሰዓት አማራጭ አልነበረውም። በኤርትራ የነበሩ፣ በሀገር ውስጥም የነበሩ ተቃዋሚዎች ወይም ደግሞ አሁን ሌላ ስም ወጥቶላቸው ተሽሞንሙነው ቁጭ ያሉ አሉ። እና እነሱ ህዝቡን የፈለገውን ነገር ወይም ያደርሰኛል ያለበት ቦታ ላይ ሊያደርሱት አልቻሉም። አማራጭም ሆነው አልቀረቡም። አሁንም አማራጭ አይደሉም። እና አንደኛው ተስፋ ጥሎ የተነበረው ህዝቡ አማራጭ ስለሌለው በዶክተር አብይ ላይ ይናገሩት የነበረው ንግግር በእርግጥም ከኢህአዴግ የማይጠበቅ ስለነበረ ተስፋ አድርጎ ነበር። አሁንም በተስፋ ነበር ሲኖር የነበረው ህዝቡ። አንደኛው እሱ ነው። እሳቸው ከመጡ በኋላ ግን ምንድነው ያደረጉት? ቃላቸውን ወደ ተግባር ለመተርጎም ፍኖተ ካርታ የሚል ሀሳብ ሲመጣ imported የሆነ ሀሳብ ነው ብሎ አጣጣሉት።
ትልቁ ነጥብ ችግር የሚነሳው ዛሬ ነው። ፍኖተ ካርታ ማለት አንተ map ሳይኖርህ የትም መንቀሳቀስ አትችልም። ፕላን ሳይኖርህ፣ መረጃ ሳይኖርህ ፕላን ማውጣት አትችልም። እና ያንን ፕላን ሳይኖርህ የምትሄድበትን ማታቅ ከሆነ የትኛውን መንገድ ይወስዳል። የጥፋትም ሊሆን ይችላል። ያንን ፍኖተ ካርታ ካጣጣሉ በኋላ የሚሄዱበትን መንገድ አይተዋል። በዚህም በዚህም ነው እንግዲህ የህግ የበላይነት አልተከበረም ኢትዮጵያ ውስጥ። ትልቁ ነገር የህግ የበላይነት ባለመከበሩ ምክንያት ነው አሁን እዚህ አይነት ቀውስ ውስጥ የገባ ነው። የባንኮች መዘረፍ፣ በጠራራ ፀሐይ ባንክ መዘረፍ፣ even የመንግስት መሰረተ ልማት አዲስ አበባ ውሃ ከለገጣፎ ወይንም ደግሞ ከለገዳዲ ጋራ ስትፈራረም መፈራረም አትችልም የሚል ሌላ አካል መጣ፣ ሌላ መንግስት መጣ፣ ጥላ የጥላ መንግስት። እና ይሄኛው ዝም ብሎ ችላ ተብሎ ታለፈ እንጂ አሁንም ለገባንበት crisis ወይም ቀውስ ትልቁ መንስኤ ኢትዮጵያ ውስጥ በመንግስት ላይ መንግስት አለ ወይንም ደግሞ እነሱ ሊቆጣጠሩት የማይችሉት ኃይል አለ። ያንን በህግ የበላይነት የህግ የበላይነትን ለማስከበር ብለው አላጠፉትም ወይንም ደግሞ ህጋዊ እርምጃ አልወሰዱም። Whereas የሰዎች መብት ተገፏል፣ ሰዎች እየተፈናቀሉ ነው፣ ሰዎች ቤታቸው እየፈረሰ ነው፣ እየተገደሉ ነው። የአዲስ አበባና አካባቢ ያለውን ብቻ ለምሳሌ ብንወስድ ብሎ የተነሱ ሰዎች ላይ እርምጃ ሲወሰድ ታያለህ። እና በአንድ በኩል መድሎ ነው አለ፣ መድሏዊ አገዛዝ አለ። ያ ደግሞ ለህወሓትም አልጠቀምም፣ ህወሓትንም ረጅም አላስኬደውም። እና ያንን እያየን ስንሄድ እንግዲህ ኢትዮጵያ ውስጥ ያለውን የፖለቲካ ስርዓት ሊያበላሽ የቻለው በ shadow government የመመራቱ ሁኔታ ነው። በሁለተኛ ደረጃ እቅድ የለንም፣ የት እንደምንሄድ አናውቅም። በሶስተኛ ደረጃ አማራጭ ሆኖ የሚቀርብ ተቃዋሚ የለም። ለሚደረጉት ጥፋቶች በቀደም ዕለት ስሰማቸው ነበር። የኢዜማ ፓርቲ አባላት ሰው እየተገደለ እየታሰረ ለምን ዝም አላችሁ ሲባል እኛ Human Right Watch አይደለንም አሉ። እዛ ደረጃ ላይ ደርሰናል። በጋዜጠኞች ላይ የሚደረግ አፈና ልክ back to square root ሆነን እነ CPJ እና አምነስቲ ኢንተርናሽናል መግለጫ ማውጣት ሲጀምሩ ተስፋ እየተቆረጠ መጣ ማለት ነው። ስለዚህ ካለፈው ካልተማሩ እና አሁን ያሉት እና አብይ እንግዲህ እኛ still እንደዚህም ሆኖ ተስፋችንን አልቆረጥንም በዶክተር አብይ። አሁንም ሊያሻግሩን ይችላሉ ብለን የምንጠብቃቸው ሰዎች ናቸው። ግን የምንሰጣቸውን አስተያየት እንደ መጥፎ ማየት የለባቸውም። የምንሰጣቸውን ትችቶች በበጎ መመልከት ነበረባቸው። ዶክተር አብይ በቀደም ዕለት ፓርላማ ቀርበው የተናገሩት ማሳቀል ጥሩ አይደለም። ምንድነው፣ አንድ አሻጋሪ ወይንም አንድ ኃይል መሰረቱ ጠንካራ ከሆነ በተቃውሞ አይጠፋም። ተቃውሞ ሊያጠፋው አይችልም፣ እንደውም ያጠነክረዋል እንጂ። እና ያ የሚያሳየው shaky የሆነ base መሰረት መኖሩን ነው። ሁለተኛ democratic institution ኦች አሁንም የምርጫ ቦርድ ተቋቋመ ተባለ፣ ገና በደንብ በእግሩ አልቆመም። የ judiciary system ኡን እንግዲህ የምናየው ነው። ፍትህ ኢትዮጵያ ውስጥ የፍትህ መጓደል ለ27 ዓመት ያስከፈለንን እናውቃለን። አሁን ዶክተር አብይ ሲናገሩ መጀመሪያ መርምረን ከዛ በኋላ ነው የምናስረው ነበር ያሉት። አሁን ግን እየተደረገ ያለው ያ አይደለም። ጋዜጠኞችን እንዳለ ወስደው አስረዋቸዋል በመፈንቅለ መንግስት ስም። Civilian መፈንቅለ መንግስት ውስጥ እንግዲህ መፈንቅለ መንግስት ከተባለ civilian መፈንቅለ መንግስት ውስጥ ምን ሊሰሩ እንደገቡ አናውቅም። ልክ እንደ ባለፈው እንደውም አንድ ጽሁፍ ጽፌ ነበር፣ ኤርዶጋንን እንደ ምሳሌ ወስጄ ኤርዶጋን ኩዴታን ከውጭ የተመራ ኩዴታ ተካሄደብኝ ብሎ ተቃዋሚዎቹን በሙሉ አጥፍቶ power ኡን ከዛ crisis እሱ ጥቅም መጠቀም እንደቻለ አይነት ሁኔታ የተፈጠረበት ሁኔታ አለና ይሄ ነገር ለኢህአዴግም ለሀገሪቷም ለህዝቡም አያዋጣም ነው የምለው።
አንክ እንደው በዚህ ላይ የምትጨምራቸው ነገሮች ይኖራሉ። በተለይ በተለይ ነው የምልህ የዚህ የፖለቲካ ፓርቲዎች እንደው ዝምታቸውም እስከ መቼ ድረስ ነው? እነዚህ ምክንያቱም እያንዳንዳችን እንደ ጋዜጠኛም ነፃ የሆኑ ሰዎች መታሰር የለባቸውም ነው እንጂ ወንጀል የፈጸሙ፣ ችግር ያደረሱ ሰዎች አይታሰሩ የሚል ድምዳሜ ላይ የምንደርስበት ሁኔታ የለም። ሆኖም ግን የጸረ ሽብር ሕጉ ተሰርዟል በተባልን ቅጽበት ላይ፣ የጸረ ሽብር ሕጉ ከዚህ በኋላ በጸረ ሽብር ሕጉ የሚታሰር አንድም ዜጋ የለም በተባልንበት ቅጽበት ላይ በምናውቃቸው ልጆች፣ በሽብር ሕጉ ሊሳተፉ ይችላሉ ብለን የማናስባቸው ሰዎች በተራ ቂም በቀል በተለይ ከዚህ ከአዲስ አበባ ጋር በተያያዘ ሁኔታ ወደ እስር ቤት እየገቡ ያለበት ሁኔታ አለና እስቲ እሱን ዘርዘር አድርገህ አብራራልን።
እሺ መልካም። እንግዲህ አማራጭ ሀሳብ አፍልቀው አገሪቷ ከገባችበት ማጥና ቀውስ ውስጥ ሊያወጡ ሲገባቸው የፖለቲካ ፓርቲዎች እነሱም ግን አማራጭ ቢስና አማራጭ የለሽ ሆነው አብረው የካድሬነት ሚና ሲጫወቱ ነው የምናየው። ስለዚህ በዋናነት እንግዲህ ግንቦት ሰባት ይባል የነበረው አሁን ኢዜማ ነኝ የሚለው ስብስብ ነው። ያ ስብስብ እንደ ፓርቲ ራሱ ለመጥራት ከሚያደርገው እንቅስቃሴ ስንነሳ አፍን ሞልቶ ፓርቲ ነው ለማለት የሚቻል አይደለም። የዶክተር አብይ የግል አማካሪነት ሙያን የሚወጣ እንጂ የእሳቸው ተፎካካሪ ፓርቲ ሆኖ አማራጭ ሀሳብ አፍልቆ ህብረተሰቡን አደራጅቶ እና መፍትሄም ጠቁሞ ከአብይ ጎን ነን ይባላል። አሁን ብዙ ጊዜ ከሱ ጎን መሆን ማለት እሱን ማንቆለጳጰስ ነው ወይንስ እሱ ያለውን ነገር ሁሉ ልክ ነው ብሎ መቀበል ነው ወይንስ አገሪቷ ከገባችበት ቀውስ የምትወጣበትን መላና መፍትሄ እነሆ ማለት ነው? ስለዚህ በዚህ ረገድ ሲታዩ ዜሮ ናቸው ለኔና ከዚህ በላይ ስለነሱ ባላወራም ባንወያይም ደስ ይለኛል። በዚሁ እንዝጋው ይሄንን። ሌላው ነገር ግን የአገራዊ ቀውስ ውስጥ ነን ያለነው። በተለይ በአዲስ አበባ ጉዳይ አሁን አንስተዋልና መጀመሪያም የወያኔ አገዛዝ ከማዕከላዊ መንግስት ተወግዶ ወደ ክልሉ እንዲሰበሰብ ያደረገው የምናስታውስ ከሆነ የአዲስ አበባ master plan ጉዳይ ነው። አዲስ አበባ ወደ ከዙሪያ ወዳሉ የኦሮሚያ ልዩ ዞኖች መስፋት አለባት የሚለውና ያን ተከትሎ ደግሞ የመጣው ተቃውሞ ነው። አሁንም ተመልሰን እዛው ነው ያለነው። አሁንም ዛሬም ከለውጥ መጣ ተብሎም አዲስ አበባ የማን ናት? አዲስ አበባ በኦሮሚያ ከኦሮሚያ ከአዲስ አበባ ላይ ልዩ ጥቅም አላት የላትም? ይሄን ደግሞ ወያኔን ወጥሮ በያዙበት ጊዜ የብአዴንና የኦህዴድ ጥምረት ኦሮማራ የሚባለው ወያኔ አንስቶት ነበር። ትዝ የሚልህ ከሆነ በፓርላማ ይሄ ነገር እንዲወሰን ይደርልን፣ ይሄ ጉዳይ እኛ በራሳችን ጊዜና ሁኔታ የምንወያይበት ነው፣ ሌላ አካል አያስፈልገንም ብለው ብአዴንና ኦህዴድ ናቸው ይህንን በጽኑ የተቃወሙት በወቅቱ። ስለዚህ ትላንት ያሳደሩት አጀንዳ ዛሬ መልሶ ደግሞ እየከፋፈለን ነው። ይሄ ለእኔ የሚያሳየኝ የፖለቲካ አቅም ልምሻነት ነው። ይህንን ለመፍታት እኮ ነው የመጡት። ስልጣን ላይ ያሉት እኮ የአዲስ አበባ ነዋሪና የኦሮሚያን ጥቅም አስታርቀው አናበው ወደፊት ለመራመድ ካላቸው ይኸው ይበሉ። አለበለዛ ግን አንዴ የቄሮ፣ አንዴ የአዲስ አበባ ነዋሪ፣ አንዴ ሌላውም ኢትዮጵያዊ እየሆኑ እየተገለባበጡ እና እያደፈጡ ይሄ የፖለቲካ ስሌትም ነው ጭምር ነው እና የባሰ የፖለቲካ ቀውሱን እያባባሱትና እያወሳሰቡት ነው። እነማ ብአዴንና ኦህዴድ ለምን ጥርት ያለ አቋም ኖሯቸው የአንድ particular group ወይም የአንድ ብሔር ጥቅም የሚከበርበትና የመላው ኢትዮጵያ ደግሞ ጥቅም እንደ ዜጋ እንደ አንድ ሀገር የሚናበብበትን የሚጣጣምበትን ቀመር ይዘው ቢመጡ ኖሮ እዚህ ውስጥ ባልዳከርን ነበር። ቀመር ደግሞ ከሌላቸው እናወራበት፣ እኛ ምን እንትን የለንም፣ ምንድን ነው የሚባለው፣ ምንም ተአምራት የለንም፣ ያሰብንበትም ሀሳብ የለም። ግን ነገሮች በሰላም በውይይት እንዲፈቱ ፍላጎት አለን። ሀገራችንን በሰላም ከአንድ አምባገነናዊ ስርዓት ወደ ዲሞክራሲ ለማሻገር ካሉ ግልጽ ውይይት ማድረግ ነው። በዚህ ጉዳይና አጀንዳ ላይ እስክንድርና ጀዋር በምንድን ነው በጎዳና ላይ ፖለቲካ ለጸብ የሚገባበዙበት መንገድ ሊኖር አይገባም። ለምን በአዳራሽ ውስጥ ስብሰባ ተደርጎ የጠቅላይ ሚኒስትር ጽህፈት ቤት ለምሳሌ አዲስ ወግ ነው ምናምን የሚባል አለ፣ ብዙ ነገር ይወራል። ለምን ስለ አዲስ አበባ ጉዳይ አያወሩም? የጠቅላይ ሚኒስትሩ ጽህፈት ቤት ይሄን አመቻችቶ በአዲስ አበባ ጉዳይ ላይ ወጣቱን mobilize እያደረጉ ያሉትን figure ኦች ወይም figureheads ወይም አውራዎቹን ጠርቶ ምንድነው በአዲስ አበባ ላይ ያለ አመለካከት እስክንድርን፣ በዚህ ጋር ደግሞ በጀዋር በኩል ያለውን ማነጋገር ነው። በዛ ንግግር ውስጥ ህብረተሰቡ እየተማረ ይሄዳል። አንዱ የአንዱን ሲሞግት ክፍተቱ ይታያል። በዛ እየተሞላላ አማካኝ መፍትሄ ይመጣል። በንግግር ውስጥ ነው የሚመጣው፣ በሀሳብ ነው የሚመጣው መፍትሄ። ነገር ግን አሁን እየሆነ ደግሞ ያለው ሀሳቦቻቸውን ስለገለጹ ባልደረቦቻችን ጭምር እየታሰሩ ነው። ሀሳብ የሚፈራ መንግስት አይዘልቅም። በወያኔም የታየ ጉዳይ ነው። ይሄም ደግሞ መንግስት እንደገና ሀሳብ እያስፈራው እየደነበረ ይመስለኛል። እና አሁንም ሀሳብን ነፃ አድርጎ ህብረተሰቡን አወያይቶ ከራሱ ከህዝቡ በሚፈልቅ መፍትሄ እንጂ በአፈና መንገድ እሄዳለሁ የሚለው ነገር አያዋጣም፣ የከሸፈ ነው። የባሰ ሌላ ቀውስ ውስጥ ነው እየከተተን ያለው። እና በዚህ በተለይ በአማራ ክልል ተደረገ ከተባለው መፈንቅለ መንግስት እኔ መፈንቅለ መንግስት ነው ብዬ አላስብም።
የፖለቲካ ሸፍጥ ያለበት ግድያ ነው የተካሄደው። ስለዚህ በዛ ውጤት ደግሞ ነገሮች እየተባባሱና እስር አሁንም የተለመደ ክስተት እየሆነ ነው። Exception ሳይሆን rule እየሆነ ነው። ስለዚህ በዛው መንገድ ብንዳክር ዋጋ የለውም። የኦሮሞ ብሔርተኞች በደንብ በተደራጀ መንገድ የሚያቀነቅኑት ሀሳብ አላቸው፣ ሊያስፈጽሙ የሚፈልጉት ግብ አላቸው። ሌላውም ደግሞ እንደ ኢትዮጵያ የሚያስበውም የራሱ ግብ አለው። ትግሬውም፣ አማራውም፣ በሃይማኖት የተደራጀውም በሁሉ እነዚህን ጥቅሞች እንዴት እናቀራርባለን፣ እንዴት እናስታርቃለን፣ እንዴት አናበን አብሮ መኖራችንን ሳይጎዳው አብሮነታችንን particularly ደግሞ የእኔ ጥቅም የሚለውን ሁሉም ተጠብቆለት ወይ በሚዛን ላይ ተመዛዝኖ እንዴት ይሄዳል ነው። ይሄን ለዚህ ነው መፍትሄ ማምጣት ከቻልክ ይሄው መፍትሄው ትላለህ። ካልሆነ ግን ስልጣን ትለቃለህ። ወይ ደግሞ ስልጣን መልቀቅህ ደግሞ አገርን ቀውስ ውስጥ የሚከት ከሆነ እንደገና አልቻልኩም ብቻዬን እርዱኝ፣ አግዙኝ ብሎ ምሁራኖችንም የተቃዋሚ ፓርቲዎችንም በጉዳዩ ላይ ድርሻ ያላቸውን ሁሉ ሰብስቦ መፍትሄ እናዋልድ ማለት ነው። እና አሁንም በአጽንኦት ልናገር የምፈልገው እንደ መደምደሚያ ኢትዮጵያ ላይ የሀሳብ ብዝሃነት አንዱ የመሻገሪያ መንገዳችን ነው። አንዱ መድኃኒታችን በነጻነት ፍላጎቶቻችንን ሀሳቦቻችንን ተነጋግረን ከዛ ደግሞ ያንን ሀሳብ ዝም ብሎ መግለጽ ብቻ ሳይሆን አማካኙ እንዴት ይመጣል፣ ያኛው ምኑን ቢተው ይሄኛው ምኑን ቢተው አብሮ መኖር ይቻላል የሚለውን ወርቃማ አማካኝ ፈልጎ የማግኘት ጉዳይ ነው እንጂ ማንኛውም በቤተሰብም ጭምር በሁሉ ነገር ተስማምቶ ተጣጥሞ የሚኖር የለም። አንዱ የሆነ ነገር ይተዋል፣ ሌላው የሆነ ነገር ይተዋል። ስለዚህ የአስተዳደር ጥበብ ማለትም ይሄ ነው፣ ሌላ ነገር የለውም። እና ኢትዮጵያውያን ውስጥ መፍትሄ አለ። ያ ግን ሀሳብ እንዲገለጽ በነጻነት እንዲንሸራሸር አውዱ ሊፈጠርለት ይገባል። ሀሳብ ሊፈራ አይገባም። ማንም በሀሳቡ ሊታሰር አይገባም። ያ የአምባገነንነት ግርሻ ተመልሶ አሁንም ሊመጣ አይገባም።
አመሰግናለሁ። የአዲስ አበባን ጉዳይ በደንብ አንስተህ ነው፣ በደንብ ብናነሳው ሰፊ ርዕስ ይዘን የምናወራበት ጉዳይ ነው። ለብቻው አጀንዳ የሚሆንን ጉዳይ ነው። ምክንያቱም ከዛ ጋር ተያይዞ ትልቅ የፖለቲካ ትኩሳት የሚነሳበትም ስለሆነ ማለት ነው። የጸጥታ ኃይሎች በራሳቸው አዲስ አበባ ላይ፣ ምክንያቱም በተለያዩ ቦታ ላይ ወንጀሎች ሲፈጸሙ፣ ዝርፊያዎች ሲፈጸሙ መመከት ያልቻለውና ዝም ብሎ ያየ የነበረው የጸጥታ ኃይል በአዲስ አበባ ጉዳይ ላይ መግለጫ፣ ጋዜጣዊ መግለጫ ሊሰጥ ሲል ከመቅጽበት የሚደርስበትም ሂደቶች አሉ። እነዚህ ሁኔታዎች መታረም ያለባቸው ሁኔታዎች ስለሆኑ በደንብ በእነዚህ ጉዳይ ላይ እንትን ነገር አለ። ሀናን የምትጨምረው ነገር አለ?
አድሏዊም ነው። እንዲህ አይነት ነገር ህብረተሰብ ውስጥ የሚፈጥረው ችግሮቹን እያባባሰ ይሄዳል። አንዱ እንደ ልጅ እየተንከባከቡት ሌላው እንደ እንጀራ ልጅ የሚታይ ከሆነ ያው የ TPLF ዘመን አድሎና ቡድንተኝነት ይሆናል። ስለዚህ እዛው ማጥ ውስጥ ይከተናል። እና ጉድለቶች ብቻ ብለህ እኔ ቀለል ባታደርገው ደስ ይለኛል። ይሄ ትልቅ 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 ገደል ነው፣ የገደል ጫፍ ነው። እዛው ነው ተመልሶ የሚከተን። እና ዛሬ ጊዜ ሰጠኝ ብሎ ወይም ስልጣን ላይ ነኝ በሚል በተረኝነት መንፈስ ወይም በእብሪት ተወጥሮ የሚደረግ ነገር ዳፋው ከፍተኛ ነው። እና እንዲህ አይነት ነገሮች ላይ ደግሞ ግልጽ ያለ አቋም ሊኖራቸው ይገባል። ጠቅላይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር ከሆኑ በዋናነት በቀዳሚነት ስለ እያንዳንዱ ኢትዮጵያዊ ደህንነት፣ ጥቅም፣ መብት የሚጠየቁ ሰው ናቸው። ስለወጡበት ማህበረሰብ ብቻ አይደለም። በተለይ ደግሞ የኢትዮጵያ ጠቅላይ ሚኒስትር ከሆኑ በኋላ የኦሮሞን ጥቅም ብቻ አራምዳለሁ ካሉ ይሄ ትልቅ የህወሓት አይነት ውድቀት ነው የሚሆነው። ስለዚህ የወጡበትንም የኦሮሞ ማህበረሰብ ጥቅም እያስጠበቁ የመላ ኢትዮጵያንንም ጥቅም የሚያስጠብቁበትን መንገድ ካላገኙ በአድሏዊነት ነው የሚሆነው እና ይሄ dangerous ነው ለማለት።
አሁን እኔ ካነሳቸው ጋር ክንፈ ትመጣበታለህ መልሰህ። ምክንያቱም ጠቅላይ ሚኒስትሩ እንደው በተደጋጋሚ ሲናገሩ ሰምታችሁ ከሆነ አድሏዊነት የለም፣ እኔ አንዳች ትንሽዬ ነገር አንድ ዜሮ ነጥብ ምናምን percent ለኦሮሞ ሕዝብ እንዲያደላውበት ሁኔታ ካለ በ24 ሰዓቱ ስልጣኔን እለቃለሁ የሚሉበት ሁኔታ አለ።
ይሄ ንግግር ነው፣ ይሄ ንግግር ነው ብለዋል። ሆኖ ቢገኝ እንደሚለቁ ምንድን ነው ዋስትናው? እንዲለቁም አይደለም እኮ አሁን እየተነሳ ያለው ይሄ ነገር በ reality ም ይሁን ወይ ደግሞ በሰው አይምሮ ውስጥ የተቀረጸም ይሁን address መደረግ አለበት አይደለም። ለኦሮሞ የሚያደላ አካሄድ ሄደው እንደሆነ በህብረተሰብ ውስጥ በሚደረጉ ነገሮች እኮ ነው። አሁን ጠቀስካቸው እኮ ማሳያውን። ለምሳሌ ጀዋር ዜጋ ነው፣ መብት አለው፣ ህብረተሰብን ማንቀሳቀስ ይችላል።
በዛው መጠን ለእስክንድር ነጋስ ተፈቅዷል ወይ? ሀሳቡን እንስማማበት ላንስማማበት እንችላለን። ስለዚህ ለአንዱ የተመቸ ፍራሽ እያነጠፉ ለሌላው ደግሞ እሾህና አሜኬላ እየጎዘጎዙ ጨፍኑ ላሞኛችሁ ነው የሚሆነው። ይሄ እኮ በአይናችን የምናየው ነገር ነው አይደለም? በአድሏዊ ነገር ካልሆነ በስተቀረ እንዴት ነው የአንድ ሀገር ዜጎች በተለያየ መንገድ handle የሚደረጉት? አሁን ብዙ theory ያነሳሉ ሰዎች። እዛ በኦሮሚያ በኩል ያለው ወጣት በጣም ተደራጅቶ እየተንቀሳቀሰ ያለና ለስልጣናቸውም መሰረት ስለሆነ፣ በዋናነት የወጡት ከኦሮሞ ዲሞክራሲያዊ ድርጅት ስለሆነ ለዛ ነው more ተቆርቋሪነትና ተጠሪነታቸው። ስለዚህ እሱም ማሰብ አለባቸው የሚሉ አሉ። ታዲያ መለስስ የተለየ ምን አረገ? ከአካባቢው ለወጣበት ማህበረሰብ ነው መጀመሪያ ተጠያቂነቱ ማለት ነው። ስለዚህ የብሔር ፖለቲካ አንዱም ቅርቃሩና ችግሩ ይሄ ነው። በብሔር ተደራጅተህ ብሔራዊና የሀገር አቀፍ ስልጣን ትይዛለህ። ከዛ እንዴት ነው ለሁሉም ሳታደላም?
የብሔር ፖለቲካ ላይ እንመለስበታለን፣ ተመልሰን በደንብ እናነሳዋለን። ሆኖም ግን ምንድን ነው፣ አሁን ወደ ክንፍ ወደ አንተ እመጣለሁ። በአትኩሮት እያየኸኝ ነው፣ አናንያም እየተገላመጥክ ነው። የዚህ በተለይ የአዲስ አበባ ጉዳይ sensitive issue ስለሆነ በአንድ ወገን እስክንድር ህጋዊ ማዕቀፍ የለውም። ለምሳሌ ባልደራስን ብለህ፣ ምክንያቱም እስክንድር ያው ስለሚመራው ነው ባልደራስን እንትን ያለው። ባልደራስ ህጋዊ ማዕቀፍ የለውም።
ቄሮስ አለ ወይ?
Social አመጣበታለሁ እሱ ላይ፣ ምክንያቱም በ non profit organization ሆኖ የተመዘገበ አይደለም፣ የተራድኦ ድርጅት አይደለም ወይም ምን አይደለም። እስክንድር አላማዎቹን ማስቀጠል ካለበት፣ የሚያነሳቸው ሀሳቦች ካሉ እንደ ፖለቲካ ፓርቲ ፖለቲካ ፓርቲ መስርቶ መንቀሳቀስ ይቻላል እንጂ የተወሰኑ ቡድኖችን ሰብስቦ ባልደራስ ነኝ ማለት አይቻልም የሚባልበት ሂደት አለ። ይህንን ነገር እንደው እንደ ጋዜጠኛ እንዴት ታየዋለህ አንተ?